ማህበረሰብም አዲስ የሰላም ምዕራፍ የተከፈተበት ቀን ነው ብንል ማጋነን አይሆንም፣ ለሁላችንም ማለት ነው። ስለዚህ ይሄ ሰላም ዘላቂነት እንዲኖረው፣ ይሄ መተሳሰራችን፣ ይሄ አንድነታችን ዘላቂነት እንዲኖረው ሁላችንም ድርሻችን መወጣት አለብን እያልኩኝ የተከበሩ አቶ ጀማል አማሮ የማረቆ ልዩ ወረዳ ዋና አስተዳዳሪ አጠቃላይ ስለነበረው ነገር ላይ የተወሰነ ሀሳብ ያቀርቡና የምስራቅ ጉራጌ ዞን ዋና አስተዳዳሪን ይጋብዙልናል።
እንኳን በሰላም መጣችሁ።
እንኳን በሰላም ቆያችሁ።
ያው ቅድም ወንድሜ ደርጉ ሲናገር እንደነበረው በዛሬ ዕለት ይሰማል። የኔ ድምፅ ምንም ማይክ አያስፈልገው። የዛሬ ዕለት በጣም ልዩ ያደርገዋል ተብሎ ሲጠቀስ ዝም ተብሎ አይደለም። አንደኛ ቅድም የሚያስለቅስ እናቶች ጋር የምናየው፣ አባቶች ጋር የምናየው ሰው በማይገባ ነገር ተለያይቶ አንዱ በአንዱ ላይ ሌላ ነገር እንዲማዘዝ ተደርጎ መለያየት የማይገባው ሕዝብ ተለያይቶ ለብዙ ጊዜ ለማገናኘት ጥረት ተደርጎ እነዛ ነገሮችም ጥረቶችም በተለያየ አግባብ ሳይሆኑ ቀርተው ይሄ የምናየው እኛን ያሳደጋቸው አባቶች፣ እናቶች፣ ወጣቶች፣ ወንድሞቻችን እንዲህ ተለያይተን መቆየታችን በሁላችንም በኩል የነበረው ነገር ከፍተኛ ጉዳት እንደነበረ ሁላችንም እንገነዘባለን። መንግስትም ይሄን በመገንዘብ የዛሬዋ ቀን እንድትመጣ ከክልሉ የተደራጀ ቲም በመላክ በዚህ ቀጠና ምን መስራት አለብኝ፣ እዚህ ቀጠና ውስጥ ያለው አርሶ አደር፣ እዚህ ቀጠና ውስጥ ያለው ነዋሪ ለምንድን ነው ችግር ውስጥ የሚቆየው? ይሄ ችግር ዘላቂ በሆነ መንገድ ለመፍታት ምን ምቹ ሁኔታ መፍጠር አለብን? ምን እንስራ ተብለው ከተጀመሩ ከ15 ቀን በላይ ነው ይሄ ስራ ከተጀመረ። ይሄ ስራ ሲጀመር አንዱና ዋናው ከተሰሩ ስራዎች ማጠንጠኛውና ማሳረጊያው የነበረው ይሄን አርሶ አደር፣ ይሄን ንጹህ አርሶ የሚኖር ነገር ግን በተዛባ ሁኔታ ጥይት እንዲገዛ፣ ጥይት እንዲያስገዛ፣ ገንዘብ እንዲያዋጣ በሁለቱም በኩል ያልሆነ ነገር ሲደረግ የነበረውና የተለያየውን አርሶ አደር ማገናኘት ነው። ስለዚህ የዛሬዋን ቀን እንድናይ ለረዳን ለፈጣሪ ለአላህ ክብር ምስጋና ይገባዋል። ስለዚህ ይሄን ነገር የምናስቀጥለው የሰው ልጅ በሚደረገው ነገር ሁሉ ሰበብ ነው የሚሆነው። በዛ ሰበብ ለክፉም ለደጉም፣ ለክፉ ነገር ሰይጣን ሆነን፣ ሰይጣን የተለየ የለም፣ እኛ ውስጥ ነው የሚሰራው። ያ ሲመጣ ለክፉ ነገርም ሰበብ እየሆንን ቆይተናል። አሁን ለክፉ ነገር ሰበብ የምንሆነውን ነገር ትተን ከዛሬ ቀን ጀምሮ ውይይት ከጀመርንበት ጊዜ ጀምሮ የነበረው ሰዎች ጋር ያለው ውስጣዊ ፍቅር፣ ውስጣዊ አንድነትን መሻት፣ አብሮነትን መሻት፣ ቀጣይነት ባለው መንገድ በቀዬው ለመኖር የመሻቱ ፍላጎት ሁሉም ጋር ያለው የድሮ ኑሮ መናፈቁ በጣም ደስ የሚል እንደነበረ አይተናል። ይሄን የምናስቀጥለው እኛው ነን። ማንም መጥቶ የእኛን ኑሮ አይኖርምና። ስለዚህ ከዛሬ ጀምሮ እንደ ማረቆ ልዩ ወረዳ፣ እንደ ምስራቅ ጉራጌ ዞንም ምስራቅ መስቃን ወረዳም ተቀናጅተን ለመስራት በገባነው ቃል መሰረት ያንን ቃል እየፈጸምን ነው ያለነው። እናንተም ይህን ቃል ሰምታችሁ ተግባራዊ መሆን አለበት ብላችሁ በየደረጃው እያገዛችሁ ሁሉም ማህበራዊ መሰረት ረዥም ስራ ሲሰራ ቆይቷል። ይሄን ቀጣይነት እንዲኖር ለማድረግ አንድ የምመክራችሁ የማረቆ ተወላጅ የጉራጌ ተወላጅ ብዬ አይደለም የምነግራችሁ፣ እንደ ሰውኛ አንድ መስጊድ ላይ የምትሰግዱ፣ አንድ ዋሬ ላይ የምትውሉ፣ አንድ ሊቃ ላይ የምትውሉ፣ አንድ ቤተክርስቲያን ላይ ጸሎት የምታደርጉ ሰዎች ናችሁ። ሰውን በሰውኛ ብቻ በማየት ከዛሬ ጀምሮ የተቸገረውን ለመርዳት ቤቶች ይገነባሉ። ቤቶች ኖሮ ያልጸዱ ቤቶች የጸዱ አሉ፣ ያልጸዱም ካሉ በጋራ እያጸዳን አንዱ አንዱን ከመጠራጠር ወጥተን ማንም ጉራጌ ሆናለሁ ብሎ የሆነ የለም። ማንም ማረቆ ሆናለሁ ብሎ የሆነ የለም። ተነግሮኝ ነው። እኔ ጀማል ሰውኜ ነው የተፈጠርኩት። ከዛ ውጪ እኔ ማረቆ ሊሆን ምን ሊሆን አላውቅም። ግን ማህበረሰቡ በነገረኝ ባደግኩት ነው ያንን የተላበስኩት። ግን ሰው ነኝ። በሰውነት ሁላችንም ሰዎች ስለሆንን በሰውነት ከዛሬ ጀምሮ ያለ ጥርጣሬ ዱዓ ስታደርጉ አብራችሁ፣ እኛ እንደውም በአስተባባሪ የወሰንነው በየመንደሩ ያለው አብሮ ያምሽ፣ አብሮ ያምሽ። ኢንሴኖ ስትሄዱ አብራችሁ ሂዱ፣ ቡታጀራ ስትሄዱ አብራችሁ ሂዱ፣ ቆሼ አብራችሁ ሂዱ፣ ዝዋይ ሜድ ከሄደ አብራችሁ ሂዱ። እስኪ ጠላት እንዴት ሆኖ እዚህ መሀል ይገባል? ለጠላት በር አንክፈት። መንደር ነው የሚያስለቅቀው፣ ህይወት ነው የሚያጠፋው። እኛ እንደ አመራር ከዚህ በኋላ እኛም እንደናንተ ከናንተ አብራክ የወጣን የእናንተው ልጆች ነን። አንድም ሰው እንዲሞት፣ አንድም ሰው እንዲፈናቀል አንፈቅድም። ፈጣሪም ይረዳናል። ለዚህ በቅንነት በሙሉ ልብ ነው ይሄን ነገር የጀመርነው። ይሄን ክፋት የሚያስብ፣ ይሄን መነጣጠል የሚያስብ ማንም ሰው ከዚህ በኋላ በፈጣሪ እርዳታ ገተን እናቆማለን የሚል ጽኑ አቋም አለን። ይሄን ደግሞ ተግባራዊ እናደርጋለን። ለዚህ የሚያስቸግሩ ትናንትና በለመዱት መንገድ መጥተው ይሄን ህዝብ ለመበጥበጥ፣ ለማገዳደል፣ ለማፈናቀል ያልሆነ ሴራ ለመስራት የሚመኙ አይጠፉምና 5 ዓመት 6 ዓመት የቆየ ጉዳይ ስለሆነ ይሄን ግን እኛ ብቻ አይደለንም። መሀላችሁ አንድም ጠላት እንዳይገባ፣ አንድም ተኩላ እንዳይገባ፣ በጎችን አንድ ተኩላ ከገባ እንደሚበትን ይሄን ህዝብ ሊበትን እንደ ተኩላ የሚፈልገውን ሁላችንም በጋራ ክንድ ልንቀብረው ይገባል። ዛሬ ደግሞ ተቀብሯል። ስለዚህ ሁላችንም ከዛሬ ጀምሮ የሰላምና ጸጥታ ጉዳይ እናጠናክራለን፣ አጠናክረናል። ነገር ግን ሰላም ከሁላችንም ነው የሚጠበቀው። ሰላምን ማረጋገጥ ከሁላችንም ነው የሚጠበቀው። ከዚህ በፊትም የነበረውን እርቆችን ባንኖሩ እንኳን ውጪ ሆነን ስንከታተል ስለነበረ የተደረጉ እርቆች እንዴት እንዲፈቱ ሲደረግ እንደነበረ፣ የተደረጉ አንድነቶች እንዴት ልዩነት እንዲመጣ ሲደረግ እንደነበረ እናውቃለን። አሁን ማንም ቀና ብሎ ይሄን እንዳያይ አብሮነታችሁን አጠናክራችሁ ሽማግሌ ከሽማግሌ ጋር፣ ወጣቱ ከወጣቱ ጋር ጥርጣሬ አምጥቶ ሚረጭ ሊኖር ይችል ይሆናል። ይሄን ጥርጣሬ አስወግዱ። በራሳችሁ ጊዜ ያልሆነ ጥርጣሬ ለሚረጭ ሰው እድል አትስጡ። በቃ የትኛውንም ጥያቄ ማንም ከመሬት ተነስቶም ይጠይቅ። በቃ ጥያቄዎች አሉ፣ መንግስት ወስዷል። መንግስት ነው የሚመልሰው። በቃ ጥያቄ የማንንም ጥያቄ መንግስት ነው የሚመልሰው። ለዚህ እናንተ ማረሻ ሞፈር ሲገባችሁ ይሄን እንጨት ላይ ሰቅላችሁ እንድትዋጉ የሚያደርገው ጠላት ከዚህ በኋላ አይኖርም በዚህ ቀጠና። ለዚህ ሁሉም መዋቅር ተረባርቦ እንደሚሰራ እያረጋገጥኩላችሁ በክብር እንግድነት የተገኙት የምስራቅ ጉራጌ ዞን ዋና አስተዳዳሪም የተሰማቸውንና ቀጣይ አብሮነታችን እንዴት ማጠናከር እንዳለብን መልእክት እንዲያስተላልፉ ጋብዛለሁ። አመሰግናለሁ።
አይደል? ከዛስ ቻይንደሬም አለው መጨረሻ ከያ ወርወሬ ቻይንደሬ ከተባለ በኋላ የወንድ ልጅ የልጅቷ ቤተሰብ ይመለሳል ነው። ከዛ በኋላ ከዛ ከማች ጋር ተግባብታ ነው የምትኖረው አይደለም? ከዛ በኋላ በፈረስ ብትወድቅ ሙሽራ ምን ቢል ማን ነው የሚይዛት? ከዛኛው ከማቾቹ ሀገር ነው። ከዛ በኋላ ባለቤቱ ጀማል ነው ማለት ነው። ከዚህ በኋላ የሚቸግራችሁ ነገር ምን ሁሉ ነገር ወደ ምስራቅ መስቃን ወደ እንሴኖ የለም። ግን አንድ ላይ አንሰራም ማለት አይደለም። አንተጋገዝም ማለት ደግሞ አይደለም። ከተዳረች በኋላ ትመጣለች እኮ፣ ትዘይራለች፣ የሆነ ነገር ይዛ ወላጆች ትመጣለች እኮ አይደል? እሱ አልተከለከለም። እዛም እዚህም ተግባብታ በፍቅር ትኖራለች ማለት ነው። ልክ እንደዚህ እናንተ በሆነ ሸይጣን የሆኑ የሰው ልብስ የለበሱ ሰዎች አጣልተውናል። አሁን ግን ከዚህ በኋላ ይሄ አንሰማም። በጋራ በጣም የምታመርቱ አርሶ አደሮች ያላችሁ፣ እኔ ድሮ እዚህ አክስቴ የነበረች እዚህ ቀበሌ ድሮ ህፃን ሆኜ መጥቻለሁ። መጥቼ ልክ አሁን ማማረቆ ነው ማመስቃን ነው እኛ የምናውቀው የለም። ስንማር ይሄ አናውቅም። ባይ ያወቅነው ፖለቲከኞች አንተ እንዲህ ነህ አንተ ይሄ ነህ ተብሎ ተነግሮን ነው እንጂ የምናውቀው ነገር የለም። ከማረቆ ልዩ ወረዳ ልጆች ጓደኞቹ አሉ ከኔ ጋር ተማሩ። አንድ ወንበር ቁጭ ብለን የተማርነው ዛሬ ድረስ ምንደዋወላለን። በተፈጠሩት ነገሮች የተለያየን አለን። እዛው ምንም ሳንነጋገር ስልክ መደዋወል ያቆምን ያው በተሰራው ስራ ነው። አሁን ደግሞ ይሄ በሰራነው ጥሩ ስራ ደግሞ መገናኘት እንጀምራለን። እናንተ ስትገናኙ በጋራ ይሄ ጥሩ ነገር ሲሰፋ፣ ጥሩ ነገር ቶሎ አይደርስም እኮ፣ ቀስ ብሎ ነው የሚደርሰው። መጥፎ ነገር ነው በአንዴ የሚደርሰው። ስለዚህ ይሄን አብሮነት አጠናክራችሁ ቀጥሉ። የሚበትኑ አካሎች እንዳትሰሙ። የተጎዳ ሰው ይኖራል። በዚህ መሀል ሁሉም ነገር ያለቀለት አይደለም። የሚቸግሩ ነገሮች ይኖራሉ። ተረዳታችሁ እንደነበረው ተጋግዛችሁ መንግስት ማገዝ አለ።